ሊቨርፑል ለ20 ጊዜ ወደ semi final ማለፍ ችሏል። በካራባው ካፕ በተደረገው ጨዋታ ከሳውዛምፕተን ጋር በሴንት ሜሪ ያደረገውን ጨዋታ 2-1 በሆነው ውጤት በማሸነፍ ወደ ቀጣዩ ዙር ማለፍ ችሏል። ጨዋታውን ሲያሸንፍ እንግዲህ ኑኔዝ በ24ኛው ደቂቃ እንዲሁም ኤሊየት በ32ኛ ደቂቃ ባስቆጠሩት ጎል 2-1 በሆነ ውጤት ማሸነፍ ችሏል። በዛ ጨዋታ ዙሪያ እንግዲህ ያየሁትና የተሰማኝን ነገር ልናገር መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like share ም ሳይዘነጋ ማለት ነው። እናንተም በጨዋታው ዙሪያ የተሰማችሁን ነገር፣ ያያችሁትን ነገር እንዲሁም ደግሞ የጨዋታው ኮከብ ማን ነበረ ለእናንተ የሚለውንም ነገር comment section ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ተመለከትኩት ነገር እገባለሁ ማለት ነው። በተለይ first half ላይ ሊቨርፑል የተሻለ ጨዋታን መጫወት ችሎ ነበረ። ኳሱንም በደንብ መቆጣጠር ችሎ ነበረ። የተረጋጋን ሊቨርፑል ማየት ችለን ነበረ። በ formation ኑ ዙሪያ ራሱ እንደውም መጀመሪያ ታክቲኩን፣ ይሄ አሰላለፉን ራሱ መጀመሪያ ስመለከተው በጣም ነበር ያስገረመኝ። ምክንያቱም ትሬ አዮኒ በቋሚነት ይጀምራል ብዬ አላሰብኩም ነበረ። ቢያንስ ሌሎቹን መገመት አይከብድም ነበረ። በተለይ ሞርተንን ከወጣቶቹ ማለት ነው። ኤሊየትም በቋሚነት ይጀምራል ብዬ ነበረ። ኳንዛም ኬልኸርም በቋሚነት እንደሚጀምሩ መገመት አይከብድም። ነገር ግን ትሬ አዮኒ ይጀምራል ብዬ አላሰብኩም ነበር። ገና የ17 ዓመት ወጣት ነው። የመጀመሪያም በቋሚ አሰላለፍ የጀመረበትም ጨዋታ ነው፣ በነጥብ ጨዋታ ማለት ነው። ወደ ቀጣይ ዙር እናልፍ። እንዲሁም የ bench ላይ የነበሩት ተጫዋቾች ራሱ እነ ቨርጅል ቫንዳይክ፣ እነ ሞሳላ፣ እነ ዲያዝ፣ እነ ሳቡዝላይ፣ ጆንስ፣ ግራቨንበርች ቢያንስ ከነዚህ ውስጥ አንድ ሁለት ሶስቱ ተጫዋቾች bench ላይ ይኖራሉ ብዬ አስቤ ነበረ። ነገር ግን አሰልጣኝ አርኔ ስሎት ግን bench ላይ የያዛቸው አብዛኞቹ ወጣት ተጫዋቾች ናቸው ማለት እንችላለን። በጨዋታው ላይም ደግሞ አንዳንድ ተጫዋቾችንም ያየንበት ጨዋታ ነው። በተለይ ትሬ አዮኒን በደንብ የተመለከትንበት ጨዋታ ነው። ማኮኔልም ራሱ ገብቶ ከዚህ በፊት ለነገሩ ማኮኔልን አይተነዋል። አምናም በሊግ ካፕ ጨዋታዎችም ጄደን ዳንስም በሊግ ካፕ ጨዋታዎችን ተመልክተናል። እንደውም ኖሪስ ይገባል ብዬ አስቤ ነበር ከመጀመሪያው አሰላለፍ በግራ በኩል እንግዲህ ከወጣቶቹ ትክክለኛ የግራ መስመር ተጫዋች ይሆናል በሚል ማለት ነው። በጨዋታው ላይ አንደኛ ጥሩ ነገር የተመለከትኩት ምንድን ነው፣ ሲሚካስ ቢያንስ መጫወት ችሏል። ለ45 ደቂቃ ያህል መጫወት ችሏል። ጆታ መጫወት ችሏል። ኬዛም እንደዚሁ መጫወት ችሏል። በተጨማሪም ኤሊየት ጎል ማስቆጠር ችሏል። ኑኔዝም ጎል ማስቆጠር ችሏል። ሞርተን ሙሉ 90 ደቂቃ መጫወትም ችሏል። ጥሩ እንቅስቃሴ የሚባልን ማሳየት ችሏል። እንዲሁም ኤንዶ ራሱ በተከላካይ ቦታ በእርግጥ የሆነ stat ላይ ስመለከት በመሀል ተጫዋችነት የ defensive midfielder ከመሆን ይልቅ የመሀል ተከላካይ ሆኖ የተጫወታቸው ብዙ ናቸው የሚል አንድ ቁጥራዊ መረጃ አይቼ ነበረ እና በዛ ቦታ በሊቨርፑል አልተጫወተም እንጂ ለሀገሩም በፊት ለነበረበትም ክለብ እንግዲህ በተከላካይ መስመርነት ሲጫወት ነበረ። ዛሬም በ comfortable ሆኖ ሲጫወት አይተነዋል። በተለይ first half ላይ ማለት ነው የተከላካዮቹ ሶስት፣ በተለይ ሊቨርፑል ኳስ በሚይዝበት ሰዓት ሶስት ሆኖ ነበር ሲታይ የነበረው። ከኳንዛ በስተቀር ሁሉም ወደ መሀል እየገቡ እንደ መሀል ተጫዋች፣ እንደ inverted የመሀል ተጫዋች ሆኖ ሲጫወቱ ነበረ። አንዳንድ ቦታ ላይ ጎሜዝ ወደ መሀል ገብቶ ሲጫወት አይተነዋል። ወደፊትም ጠጋ ብሎ ሲጫወት አይተነዋል። እንደዚሁም ኤንዶም አንዳንድ ቦታ ላይ ወደ መሀል እየገባ እንደ 6 ቁጥር እንደ double pivot ሲጫወት አይተነዋል። እንደዚሁም አሌክሳንደር አርኖልድ ራሱ እንደዚሁ ወደ መሀል እየገባ ሲጫወት አይተነዋል እና መሀል ላይ ማለት ነው የቁጥር ብልጫ ሊቨርፑሎች እንዲያሳዩ አድርጓቸዋልና ጨዋታውን በደንብ እንዲቆጣጠሩ ማድረግ አስችሏቸዋል። የቁጥራዊ መረጃዎችን ራሱ ብንመለከት ራሱ ያንን ነው የሚያሳዩት። First half ላይ ጥሩ የሆነ ጨዋታን መጫወት እንደቻሉ ማለት ነው። Second half ላይ ግን ሊቨርፑሎች ትንሽ በተለይ ደግሞ የሆኑ ደቂቃዎች ጎሉ በሚቆጠርበት ሰዓት አካባቢ ያሉት 5 10 ደቂቃዎች ሳውዛምፕተኖች በደንብ ሲያጠቁ ነበር። በተለይ ደግሞ የአሌክሳንደር አርኖልድ እና የጎሜዝ ተቀይሮ መውጣት እንግዲህ more comfortable እንዲሆኑ አድርጓቸዋል። በተለይ ደግሞ በእነሱ ተቀይሮ የገቡት ፍሬድሪኮ ኬዛ እና ሲሚካስ ናቸው። በጎሜዝ እና በአርኖልድ ተቀይሮ የገቡት እነዚህ ተጫዋቾች ደግሞ ለብዙ ጊዜ ከሜዳ የራቁ ናቸው። እንደ ሲሚካስ ከተጎዳ በኋላ እንግዲህ ቢያንስ አንድ አራት አምስት ጨዋታዎች ያመለጠው ተጫዋች ነው። ኬዛ ለብዙ ጊዜ ከ2 ወር በላይ ከሜዳ የራቀ ተጫዋች ነው እና ወደ rhythm እስኪገቡ ድረስ የተቸገሩበት ነው። ኬዛም እንደዚሁ አንዳንድ ቦታው ላይ ራሱ ኳሶችን ሲነጠቅ አይተናል። ሲሚካስም ትንሽ ወደ rhythm ኡ ለመምጣት ትንሽ ጊዜን አስፈልጎታል እንጂ በ second half ላይ እስከ የሆነ part ድረስ እንትኖች ጥሩ ነበር፣ ሳውዛምፕተኖች ጥሩ ነበር። ነገር ግን ከዛ በኋላ ደግሞ ሊቨርፑሎች ትንሽ ማረጋጋት ችሎ ነበር። ወደ መሀል አካባቢ ወደ 67ኛው ደቂቃ አካባቢ ሊቨርፑሎች እንዲረጋጉ ማድረግ ችለው ነበረ። ከዛ በኋላ ግን ሳውዛምፕተኖች ወደ መጨረሻ አካባቢ በተለይ ደግሞ ከ70 5ኛው ከ80ኛው ደቂቃ በኋላ ሳውዛምፕተኖች more ማጥቃት ጀመሩ። እድሎችን ራሱ መፍጠር ችለው ነበረ። ኬልኸር ራሱ ያዳናቸው ኳሶች ነበሩ። የተሻለ እንቅስቃሴን ማድረግ ችለው ነበር። Second half ላይ በአብዛኛው ሳውዛምፕተኖች የተሻሉ ነበረ። ነገር ግን second half ላይ ሆኖ ራሱ እነ ማኮኔል ያደረጉት እንቅስቃሴ ጥሩ የሚባል ነው። ሞርተን ከ first half ጀምሮ ጥሩ የሚባል እንቅስቃሴ አሳይቷል። እንደውም second half ላይ የእሱ ወደ የአርኖልድ ቦታ ላይ መመለሱ ትንሽ መሀሉን የጎዳው ይመስለኛል። ምክንያቱም first half ላይ መሀል ላይ ጥሩ ሲንቀሳቀስ የነበረው እሱ ነው፣ ከማካሊስተር በተሻለ ማለት ነው። ማካሊስተር አንዳንድ ጊዜ ወደፊት እየሄደ ጥሩ ሲጫወት አይተነዋል። ነገር ግን መሀል ላይ ሞርተን የተሻለ እንቅስቃሴ ማድረግ ችሏል። ዛሬ እንዳጠቃላይ ኤንዶ ጥሩ የሚባል እንቅስቃሴን ማድረግ ችሏል። በተለይ በሊቨርፑል ማሊያ የመጀመሪያው ነው በ center back ነት ሲጫወት። ኳንዛም ጥሩ የሚባል እንቅስቃሴ ማድረግ ችሏል። በተለይ መጨረሻ አካባቢ የሰራት foul አብዛኞቹ ፔናልቲ የምታሰጥ ናች፣ ወይም ደግሞ ፔናልቲ እንኳን ባይሆን foul የሚያሰጥ ነው። Foul ከተሰጠ የመጨረሻ ተጫዋች ስለሆነ በቀይ ካርድ የሚወጣበት ነበር። በቀይ ካርድ አለመውጣቱ በጣም እድለኛ ያደርጓል። በቀይ ካርድ ወጥቶ ቢሆን ኖሮ የወረደ confidence ኡ ላይ ጭራሽ የባሰ እንዲሆን ያደርገው ነበረ። ጥሩ የሚባል እንቅስቃሴን ማድረግ ችሏል ዛሬ ኳንዛ። በዚሁ ቀጥሎ እንግዲህ ይሄ confidence ኡን የሚያመጣው ይመስለኛል። ኤሊየት first half ላይ ጥሩ መንቀሳቀስ ችሎ ነበር። በተለይ ደግሞ አንደኛዋ ጎል ከተቆጠረች በኋላ፣ ኑኔዝ ካስቆጠረ በኋላ የትሬናዮኒና የኤሊየት ቦታ መቀየር፣ መጀመሪያ ላይ በሳላ በሚጫወትበት የግራ ክንፍ ቦታ ላይ ነበር ኤሊየት ሲጫወት የነበረው። ነገር ግን ኑኔዝ ጎሏን ካስቆጠረ በኋላ ወደ 10 ቁጥር ቦታ ላይ እንዲመጣና ትሬናዮኒ ደግሞ የእሱን ቦታ cover እንዲያደርግ ከተደረገ በኋላ ኤሊየት በደንብ ኳሶችን መቆጣጠር ችሏል። በደንብ መጫወትም ችሏል። Second half ላይ እንደ ቡድን ትንሽ ቀዝቀዝ ብሎ ነው የነበሩ። ብዙ እድሎችን ራሱ የተለያዩ እድሎች ማግኘት ተችሎ ነበረ። በተለይ ኬዛ ሁለት ኳሶችን አግኝቶ ነበረ። አንደኛው ላይ ጥሩ ጥሩ መምታት አልቻለም። ሁለተኛው ላይ ግን የተሻለ መምታት ችሎ ነበረ። ተጫዋች ነው ያዳነበት እንጂ ጎል የመሆን chance ነው የነበረው። የሆኑ glimpse ኦችን ያየንበት ይመስለኛል። ትንሽ moment ኦችን ያየንበት ይመስለኛል፣ ምን ያህል መሄድ እንደሚችል ማለት ነውና በዚሁ ሳይጎዳ ከቀጠለና ወደ rhythm ኡ የሚመጣ ከሆነ በተለይ ለሳላህ ጥሩ ምትክ መሆን የሚችል ነው። በግራም በቀኝ መጫወት ስለሚችል በሁለቱም flank እንግዲህ በግራ ክንፍም በቀኝ ክንፍ የመጫወት እድል ስለሚያገኝ ጥሩ አማራጭ መሆን የሚችል ተጫዋች ነው። በዛ ላይ ፈጣንም ተጫዋች ነው። መሞከርም ያን ያህል የሚፈራ አይነት ተጫዋች አይደለም። መምታትን የሚፈራ ተጫዋች ስላልሆነ ለሊቨርፑል ለአሰልጣኝ አርኔ ስሎት ጥሩ አማራጭ መሆን የሚችል ነው። እንዲሁም ኤሊየት ራሱ 10 ቁጥር ቦታ ላይ ሲጫወት ምን ያህል ጎበዝ እንደሆነ፣ ምን ያህል ጥሩ ተጫዋች እንደሆነ የተመለከትንበት ነው። ሌሎቹ እንኳን እዛ ቦታ ላይ ባይጫወቱ የዛም ቦታ cover አድርጎ መጫወት የሚችል ተጫዋች ስለሆነ ከዚህ በኋላ እንግዲህ እድል የሚሰጠው ይመስለኛል። ኮዲ ጋክፖ እንደምንጊዜውም እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበረ እስከ ቆየባቸው 63 ደቂቃዎች ድረስ። በተለይ first half ላይ ጥሩ የሚባል ኳሶችን እየተጫወተ ነበር። ኳሶች ወደ እሱ ነበር በብዛት ሲመጡ የነበረው። በዛ በቀኝ ክንፍ ላይ ብዙ ኳሶች እየተንቀሳቀሱ አልነበረም። ለዛም ነው ኤሊየትን በደንብ ያላየነው። ወደ መሀል ሲገባ ግን ከጋክፖ ጋር ከሞርተን ጋር የነበራቸው ጥምረት ጥሩ የሚባል ጥምረት ነው የነበረው። እንዲሁም ኑኔዝ አስቆጥሯል ብያቸዋለሁ። በ24ኛው ደቂቃ ላይ እንግዲህ ጎል ማስቆጠሩ አይተናል። ይህም እንግዲህ ለሱ ጥሩ የሚባል ነገር ነው። ምክንያቱም ዘንድሮ ጎል ላይ ብዙም እያስቆጠረ አይደለም። Energy ያለው ታታሪ ተጫዋች ነው። ለቡድን ጥሩ ማገዝ የሚችል ተጫዋች ነው። ነገር ግን ጎል ላይ ብዙ ሲቸገር አይተኗል። ነገር ግን ዛሬ አንድ ጎል ማስቆጠር ችሏል። እንግዲህ በራሱ የተገኘ ጥረት ነው። ጥሩ መነሳሻ ይሆናል ብዬ አስባለሁ። ሌላ ማካሊስተርም መጫወቱ እንግዲህ ለቀጣይ rhythm ውስጥ እንዲገባም ያደረገበት ይመስለኛል። የሲሚካስ መመለስ ራሱ ለሮበርትሰን እረፍት የሚሰጠው ይመስለኛል። ምክንያቱም ከዚህ በፊት እንግዲህ ሲሚካስና ሮበርትሰንን እያቀያየረ ነበረ አሰልጣኝ አርኔ ስሎት ሲጫወት የነበረው። እንግዲህ አሁንም ያንን ነገር ከዚህ በኋላ እንግዲህ የሚቀጥል ይሆናል። በተለይ ደግሞ ሲሚካስ ወደ rhythm ኡ መመለስ ሲችል አሁን ለቶተናም ጨዋታ ላይ ራሱ እንደዚሁ ተቀይሮ መግባት የሚችልበት እድል አለ። በእርግጠኝነት ተቀይሮ መግባቱ አይቀርም። እንዲሁም ሞርተን ራሱ ጥሩ የሚባል ጨዋታን ማድረግ ችሏል። ለግራቨንበርች ምትክ መሆን የሚችልም ጨዋታን የተጫወተ ይመስለኛል። እንደ ግራቨንበርች ጥሩ ላይሆን ይችላል፣ ግን ከግራቨንበርች ደግሞ ቀጥሎ ደግሞ መሀል ላይ ከማካሊስተር ጋር መጣመር የሚችል እንዲሁም ከግራቨንበርች ጋር ራሱ መጣመር የሚችልበት አቅም እንዳለው ያየንበት ይመስለኛል። ስለዚህ ለእነሱ ምትክ ሆኖ ከዚህ በኋላ እንግዲህ እድል ቢሰጠው፣ በተለይ ደግሞ የፕሪሚየር ሊግ መጨረሻዎቹ ደቂቃዎች ላይ ከ75 ምናምን በኋላ ባሉት ደቂቃዎች እንግዲህ እድል ተሰጥቶት ቢጫወት ጥሩ የሚሆን ይመስለኛል። ጎሜዝም ደግሞ ምን ያህል versatile እንደሆነ ያየንበት ጨዋታ ነው። በአጠቃላይ ሊቨርፑሎች በተለይ first half ላይ ጥሩ የሆነበት ነው። እንደ አጠቃላይ እንደ team ደግሞ ወደ ቀጣይ ዙር ያለፍንበት ጨዋታ ነው። ወጣት ተጫዋቾች እድል ያገኙበት ጨዋታ ነው። ለወደፊቱ ተስፋ የሚሆኑ ተጫዋቾችን ያየንበት ጨዋታ ነው። ጥሩ እንቅስቃሴም ያደረጉበት ጨዋታ ነው። ትንሽ እንደውም የማካሊስተር ብዙም ያየንበት ጨዋታ አይደለም። ትሬናዩንም ደግሞ ከኤሌት ጋር ቦታ ከተቀያየረ በኋላ ምቾት የተሰማው አይመስልም። በፉትሞብ መሰረት እንግዲህ ኤንዶ ነው የጨዋታው ኮከብ ተብሎ የተመረጠው። በ official ኡ ደግሞ የትኛው እንደሚሆን የምንመለከት ይሆናል። የኬዛም ጥሩ እንቅስቃሴን ያየንበት ነው ቀደም እንደነገርኳችሁ። ስለዚህ ለሊቨርፑል ጥሩ የሚባል ነገሮችን ያየንበት ጨዋታ ነው ከ second half ኡ ትንሽ ደቂቃዎች በስተቀር ማለት ነው። እንግዲህ ወደ ቀጣይ ዙር አልፏል። ቀጣይ ዙር እንግዲህ ትልልቅ ተጋጣሚዎች የሚጠብቁት ይሆናል። አርሰናልም ወደ ቀጣዩ ዙር ክሪስታል ፓላስን 3-2 በማሸነፍ ማለፍ ችሏል። ኒውካስልም ብሬንትፎርድን 3-1 በሆነ ውጤት በማሸነፍ ማለፍ ችሏል። ነገ ደግሞ ቶተናም ከማንቸስተር የሚያደርጉት አለ። ከዛ በኋላ እንግዲህ ድልድል የሚወጣ ይሆናል ማለት ነው። ከባባድ ጨዋታዎች የሚቀጥሉ ይሆናሉ። ለዛሬ ግን ጥሩ ጨዋታን ያየን ይመስለኛል። ነገ ደግሞ በቀጣይ እስቲ በአሰልጣኙን comment ም የተጫዋቾችም የሰጡትን አስተያየት እንደዚሁ ነው ቁጥራዊ መረጃዎችን ደግሞ በአጠቃላይ ይዤላችሁ የሚመጣ ይሆናል። እናንተም በዚህ ጨዋታ ዙሪያ የተሰማችሁ comment section ላይ በመጻፍ አሳውቁን። ነገ በምሰራው ፕሮግራም አሰልጣኙን የተለያዩ ቁጥራዊ መረጃዎችን ይዤ በምመጣ ሰዓት ላይ የእናንተንም comment ይዤ ለመምጣት እሞክራለሁ ማለት ነው። ለአሁን ግን እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።